አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሀገራችን አንድ የእሳት አደጋ ተፈጥሯል። ብዙ የሚቆጠር ንብረቶችም ወድሟል። እሱም መረጃ የማቀርብላችሁ ይሆናል። ወደ ሁለተኛ መረጃ ደግሞ የዶሃ ነዋሪ የሆኑ የዲያስፖራ አባላት ለሕግ ማስከበር ዘመቻ ከግማሽ ሚሊዮን ብር በላይ ድጋፍ አደረጉ። እሱንም አንድ መረጃ አለኝ። ሌላው ደግሞ ኩዌት ውስጥ የተቋረጠ በረራ ወይም ደግሞ በባህርም በየብስም የተቋረጠው እንግዲህ ስራ እንደሚጀምር ይፋ አድርጓል። እሱም መረጃ በአጠቃላይ የማቀርብላችሁ ይሆናል። እስከ ፕሮግራሜ ወይም ደግሞ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በትህትና ጠይቃለሁኝ። አሁን ወደ መረጃ ሲሄድ እንግዲህ ወደ ዶሃ ወይም ደግሞ ኩዌት ኳተር፣ ይቅርታ፣ ወደ ኳተር ይሆናል ማለት ነው። የሀገር መከላከያ ሰራዊታችን የተከበረበትን አስነዋሪ ጥቃት ተከትሎ መንግስት ሕግ በማስከበር እንቅስቃሴ ውስጥ በመግባት ይታወቃል። ለዚህ የሕግ የበላይነት የማረጋገጥ ዘመቻም እያንዳንዱ ኢትዮጵያዊነት ዜግነት ግዴታውን እንዲወጣ የቀረበው ጥሪ መሰረት ሚስዮኖች በቀጠር ነዋሪ የሆኑ ዜጎች ስለ ዘመቻው በቂ ግንዛቤ እንዲኖራቸውና ድጋፍ እንዲገልጹ የማስተባበር ስራ ሲሰራ ቆይቷል። በዚህ መሰረት በሰሜኑ የሀገራችን ክፍል ሲከናወን ለቆየው የህግ ማስከበር ስራ ዜጎች ሀብት በማስከበርና የጋራ አቋም በመያዝ ድጋፋቸውን ገልጸው የሀብት ማስከበር እንቅስቃሴ በዋናነት የአገር መከላከያ ሰራዊት ጥቃት ከደረሰበት እለት ጀምሮ ሲካሄድ በቆየው የህግ ማስከበር ኦፕሬሽን ምክንያት ቀያቸውን ጥለው ወደ ተለያዩ አካባቢዎች የሸሹ ወገኖቻችንን ለመመለስ፣ የተፈናቀሉትን መልሶ ለማቋቋም፣ ከፍተኛ ጉዳት የደረሰባቸውን መሰረተ ልማቶች ለመጠገን እንዲሁም ነጻ የወጡ አካባቢዎችን የሚኖሩ ዜጎች ወደ መደበኛ ህይወት እንቅስቃሴያቸው እንዲመለሱ ለማድረግ ያለመ ነው። የኢትዮጵያ ኮሚኒቲ ማህበር ጨምሮ ስድስት ህዝባዊ ማህበራት፣ ሁለት የሃይማኖት ተቋም፣ የኤምባሲ ሰራተኞች እንዲሁም የዶሃ ነዋሪ የሆኑ ዜጎች በተሳተፉበት የሀብት ማሰባሰቢያ ዘመቻ ከግማሽ ሚሊዮን ብር በላይ ተሰብስቦ ወደ ሀገር ቤት ተልኳል። ድጋፍ ለማሰባሰብ ሂደቱ ከ400 በላይ ዜጎች በቀጥታም ተሳታፊ ሆነዋል። በሌላ በኩል የዲያስፖራ ማህበረሰብ መንግስት የህግ ማስከበር እንቅስቃሴውን ተገዶ የገባበት የሀገርን ህልውና የመጠበቅ የውስጥ ጉዳይ መሆኑን እና ኦፕሬሽኑም የህዝባዊ ድጋፍ ያለው መሆኑን እንደዚሁም የጋራ አቋም እንዲይዙም ማድረግ ተችሏል። ይሄ እንግዲህ በዶሃ፣ ይቅርታ፣ በዶሃ የተደረገ ነገር ነው። እንግዲህ መልካም ምኞታችንን እንገልጻለን። መልካም ስራ ነው የሰሩት። እንግዲህ ወደ ሌላ መረጃ ሲሄድ በኩዌት ነዋሪ የሆናችሁ እንግዲህ ኢትዮጵያና ትውልደ ኢትዮጵያን እንኳን ደስ አላችሁ ልል እወዳለሁ። በዚህ አጋጣሚ ኩዌት እንግዲህ አንድ ጠቃሚ መረጃ አውጥቷል። የኩዌት መንግስት ተዘግተው የነበሩ የሀገሪቱ የየብስ፣ የባህርና የአየር ድንበሮች እንደ ኤሮፓ አቆጣጠር 2 አንደኛ ወር 2021 ጀምሮ እንደገና እንደሚከፍቱም አስታውቋል ማለት ነው። ስለዚህ ማንኛውም ሰው በህጋዊ መንገድ ወደ ኩዌት መሄድ ይችላል ማለት ነው። ይሄ እንግዲህ ስራውን የሚከፍተው በ2021 በአንደኛ ወር በ2 ነው የሚሆነው ማለት ነው። በዚህ አጋጣሚ እንኳን ደስ አላችሁ ልል እወዳለሁ። ህጋዊ የሆነ ነገርን ስንጠቀም እኛም ጥሩ ነገር ላይ እንሆናለን ማለት ነው። ከምንም ነገር ህጋዊ ይሻላል። እንግዲህ በባህርም በየብስም በአየርም ሁሉን ነገር ሊከፍቱት ነው ማለት ነው። በድጋሚ እንኳን ደስ አላችሁ እላለሁ። ወደ ቀጣዩ መረጃ ሲሄድ እንግዲህ አንድ አሳዛኝ መረጃ እንግዲህ አሁን የደረሰኝ መረጃ አለ። በምዕራብ ኦሞ ዞን በደረሰው የእሳት አደጋ ከ586 ሚሊዮን ብር በላይ የሚገመት ንብረት ወደመ። እንግዲህ እስካሁን ሰው ምንም አልነካም። ንብረት ምንም ማለት አይደለም፣ ይመለሳል።
በምዕራብ ኦሞ ዞን ቢሮ ወረዳ ሾላ ቀበሌ ትላንት በተከሰተው የእሳት አደጋ ከ586 ሚሊዮን ብር በላይ የሚገመት ንብረት መውደሙን ተገለጸ። በቢሮ ወረዳ አስተዳደር አቶ ዶንተስ ባይከን ለቢቢሲ እንደተናገሩት የእሳት አደጋው ትላንትና ታህሳስ 19 ቀን 2013 ዓ.ም ከቀኑ 11 ሰዓት አካባቢ ሾላ ቀበሌ ተብሎ በሚታወቀው አካባቢ ከፍተኛ ጉዳት አድርሷል። በቀበሌው በተከሰተው የእሳት አደጋ 16,709 ነዋሪዎች ከመኖሪያ ቤታቸው እንደተፈናቀሉም አስተዳዳሪው ተናግረዋል። በአካባቢው የባንክ አገልግሎት ባለመኖሩ በርካታ ጥሬ ገንዘብ ጨምሮ በአደጋው 1840 የመኖሪያ ቤቶችና 547 የንግድ ቤቶች ሙሉ በሙሉ መውደማቸውን አቶ ዶንቶሶ ለኢቲቪ በስልክ ገልጸዋል። የእሳት አደጋ መንስኤው በማጣራት ላይ መሆኑን እየገለጽን የወረዳ ዋና አስተዳዳሪ በወረዳው መርቀው ስራ የሚተዳደሩ 37 ማህበራት ንብረታቸው ሙሉ በሙሉ መውደሙን አስመልክተው ከአደጋው የተረፉ የተወሰኑ ተቋም፣ የሃይማኖት ተቋምና ትምህርት ቤቶችና ቤት ንብረታቸውን ለተቃጠለባቸው ዜጎች መጠለያነት እንዲሆኑ እየተሰሩ መሆኑንም ገልጸዋል። ለተጎጂዎቹ ሰብአዊነት እርዳታ እየተሰጠ መሆኑንና ተጨማሪ ድጋፍ የፌዴራል እና የደቡብ ብሔር ብሔረሰቦች ክልላዊ መንግስት እንዲያደርግላቸው የወረዳው አስተዳዳሪ አቶ ዶንተስ ጥሪ አቅርበዋል። እንግዲህ በተፈጠረው እሳት ምንም አይነት ሰው ጉዳት አልደረሰበትም። ያው ንብረት ነው የወደመው። ሰው ምንም አይነት ጉዳት ስላልደረሰበት በጣም ደስ ብሎኛል። ምክንያቱም ንብረት ቢወድም ንብረት ይተካል፣ ሰው ግን ቢወድም ሰው አንተካም። ምክንያቱም ሀገራችን በጣም በሚገርም ነገር ሰሞኑን በጣም ሁላችንም ያዘንበት እስላሙም ክርስቲያኑም በአንድ ጉድጓድ የተቀበረበት አጋጣሚ አለና እንደው ሁላችንም በየሃይማኖታችን ለሀገራችን ጸሎት እናደርግ። ምን እየተካሄደ እንደሆነ ባይገባንም እንግዲህ በዶዘር ነበረ ሬሳቸው ሲነሳ የነበረው። ምናልባት ብዙዎቻችሁ አይታችሁ ሊሆን ይችላል። ግን በጣም በሚያሳዝን ሁኔታ በዶዘር ነበረ እንግዲህ ሲነሳ የነበረው ማለት ነው። በጣም ያሳዝናል። ለማንኛውም እንግዲህ ፈጣሪ ሀገራችንን ሰላም ያደርግልን። በቃ እኔ ቃላት አጥሮኛል በእውነት ሀገራችን ላይ የሚከሰተው ነገር እያንዳንዷን ነገር በጣም በሚከብድ ሁኔታ በጣም የተለያየ ነገር ነው የምንሰማው። በየቀኑ አደጋ ነው። በየቀኑ በጣም ጥሩ ደስ የማይል ነገር ነው እየሰማን ያለ ነው እና ለሀገራችን እንግዲህ ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግላት እላለሁ። ምክንያቱም እንግዲህ ሀገራችን ሰላም ስትሆን ነው እኛም ሰላም ሆነን መግባት መውጣት የምንችለው። በጣም በሚያሳዝን ሁኔታ በቃ እኔ ሰፈር ውስጥ ሁሉ በእያንዳንዱ ማለት ሁሉም አካባቢ ሳይሆን በእያንዳንዱ ሰፈር ውስጥ ሁሉ ምንም አይነት ሰላም የለም። እርስ በራሱ ሰው የሚጣላበት ወቅት ነው ያለው። ስለዚህ እንግዲህ እኛ ሴጣን እያሸነፈን ነው ማለት ነው። ምክንያቱም እዚህ ጋር ዱዓና ጸሎት የማናረግ ከሆነ ሴጣን ያሸንፈናል ማለት ነው። እንግዲህ ሁላችንም በየሃይማኖታችን ለሀገራችን ዱዓና ጸሎት እናድርግ ሳይሰለችን። ሳውዲ ላይ በእስር ላይ ለሚሰቃዩት ወገኖቻችን ድምፅ እንሁናቸው እባካችሁ። እንግዲህ እያልኩኝ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ ሀገራችንን ኢትዮጵያ ሰላም ያደርግልን፣ ሰላሟን ይመልስልን እያልኩኝ እኔው በዚሁ ልሰናበት። ሰላም ክረሙልኝ።